ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሰርጸ ፍሬ ስብሀት፣ እንደምናለህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዛሬ ታላቁን ሙዚቀኛ፣ ግማሽ ክፍለ ዘመን በዚሁ የሙዚቃ ስራ ውስጥ ያለፈውንና ለኢትዮጵያም ከፍተኛ አበርክቶ የነበረው አለማየሁ እሸቴ ህልፈቱ ተሰምቷል። እንደው በዚህ የሙዚቃ ታሪካችን ውስጥ ይህ ባለሙያ ምን አይነት ቦታ ይሰጠዋል ትላለህ ሰርጸ?
ለአድናቂዎቹ፣ ለቤተሰቦቹ እና በኢትዮጵያ ሙዚቃ ታሪክ ውስጥ ከሱ ጋር አብረው ለሰሩ እጅግ ለሚወዱት የጥበብ ጓደኞቹ ለሁላችንም መጽናናትን እመኛለሁ። አለማየሁ እሸቴ በጣም በኢትዮጵያ ሙዚቃ ውስጥ ምን ተብሎ ሊገለጽ እንደሚችል በጣም ሰፊውን chapter የሚይዝ ሰው ነው ብዬ ነው የማስበው። ምክንያቱም የ1960ዎቹ፣ 70ዎቹ፣ 80ዎቹ ስራዎች ላይ ከፊት እንደቆመ እንዳበራ የነበረ ታላቅ ድምፃዊ ነው። ምናልባት golden time ወይም ወርቃማው ጊዜ እየተባለ ከነ ፍራንሲስ ፋልሴቶ ገለጻ ላይ እንደምናየው የመጀመሪያው ተጠቃሽ ሙዚቀኛ ወይም ደግሞ ያንን ለውጥ ያመጣ ሙዚቀኛ አለማየሁ እሸቴ ነው ማለት ይቻላል። በድምፃዊነት ብቻ ሳይሆን የሙዚቃ form ን በመቀየር ሙዚቃ አዋቂ ስለሆነ ነው። በእርግጥ የድምፅ ተሰጥኦ ብቻ ሳይሆን ያለው የሙዚቃ style ኦችን፣ form ኦችን ሁሉ በደንብ አብጠርጥሮ የሚያውቅ ትልቅ ድምፃዊ ስለሆነ ዓለም አቀፍ መልኮችን ወደ ኢትዮጵያዊ ስሜት እንዴት አድርጎ ማዋሃድ እንደሚችል በማሰብ ትልልቅ ስራዎችን ከ1955 ዓመተ ምህረት ጀምሮ እንግዲህ ሰርቷል እና ለእኔ በጣም ትልቅ ሰፋ ያለ ገጽ የሚይዝ ድምፃዊ ነው እላለሁ። የራሱ መልክ የራሱ ቀለም ያለው ምሉእ ድምፃዊ ነው። እንኳን አዛዚያሙ ፉጨቱ በጣም ለየት ያለ መልክ ያለው ድምፃዊ ነው። ሙዚቀኛ ነው። ጊታር ሲጫወት ብዙ ሰው አላየው ይሆናል። የድራም እውቀቱን ብዙ ሰው አያውቅ ይሆናል። የ arrangement idea ውን ብዙ ሰው አያውቅ ይሆናል። ይሄ እነዚህ ያልታዩት በድምፃዊነቱ ብቻ የተሸፈኑ ግን ከጀርባ ያሉ በጣም ከፍተኛ ብቃቶቹ ነበሩ። አለማየሁ በጣም በጣም ትልቅ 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 ድምፃዊ ነው ማለት እችላለሁኝ። የኢትዮጵያ ቅኝቶች ላይ የፈጠራቸው ስሜቶች ራሳቸውን ችለው ኃይለኛ ስራዎች ናቸው። በሁሉም ቅኝቶች ውስጥ ተጫውቷል ቢባል ሀሰት አይመስለኝም። በተለይ ከበድ ይላሉ የሚባሉትን ከትዝታ ውጭ ያሉ የኢትዮጵያ ቅኝቶችን በደንብ አድርጎ አለማየሁ እሸቴ ተጫውቶባቸዋል። Rock and roll፣ ለጃዝ ቀረብ ያሉ ስራዎችን፣ የ twist፣ የ boogie woogie ስልቶችን፣ ዓለም አቀፍ ስልቶችን በደንብ አድርጎ ተጫውቶ ትልቅ መሰረት አስቀምጧል።
እንግዲህ በ big band ውስጥ በጃዝም እንደዚሁም በ experimental በሆኑ የሙዚቃ ስራዎች ውስጥ የአለማየሁ እሸቴ ሚና በጣም ከፍተኛ እንደሆነ ይነገራል። በተለይም አንተ ነህ ይህንን ጉዳይ ስታነሳ የምሰማውና ምን ማለት ነው፣ ደረጃውም ላቅ ያለ እንደሆነ እስቲ ጥቂት ማብራሪያ ለአድማጮቻችን ስጥልን።
እንግዲህ የጀመረበትን institution ሁሉም ሰው ያውቀዋል። የፖሊስ ኦርኬስትራ ትልቁ ቤት ውስጥ ነው እንግዲህ ሙዚቃን የጀመረው። የተጫወተውም በቅጂ ደረጃም የሚታወቁት የመጀመሪያ ስራዎቹ የተገኙት እዛ ነው። ያ ቤት ደግሞ የ string ሙዚቃን በደንብ አድርጎ የጀመረ ቤት ስለነበረ የተለየ የሙዚቃ ድባብ ውስጥ ነበር የነበረው። ነገር ግን የጊዜው መልክ ደግሞ በጣም ከፍ ያሉ ዓለም አቀፍ ድምፃውያንን ያስተዋወቀ የሸክላ ዘመን ስለነበረ እነሱን እየሰማ ለ big band፣ ኮምቦይ ለመሰሉ ደግሞ የሮክ ባንዶች ለእነዚህ በጣም ትልቅ ስሜት ነበረው እና በግሉ በአንድ institution ውስጥ የታጠረ ብቻ ሳይሆን አለማየሁ እሸቴ ከዛ በኋላ ደግሞ ወጥቶ በግሉ ያደረጋቸው ጥረቶች ከፍተኛ ናቸው። ለምሳሌ የመጀመሪያውን የሸክላ ቀረጻ፣ የግል የሸክላ ቀረጻ የጀመረው አለማየሁ እሸቴ ነው ከአማሃ እሸቴ ጋር በመሆን። ከሱ በኋላ ነው በግል ስራቸውን ማስቀረጽ ሌሎቹ የጀመሩት እንጂ አለማየሁ እሸቴ ነው ጀማሪው እንጂ ኢትዮጵያ ሬዲዮ ወይ እንደዚህ ተሄዶ ነው የሚቀዳው። ሊቀዱ የሚችሉም ደግሞ ፈቃድ የተሰጣቸው በጣም ጥቂቶች ነበሩ። ደፋር ነው አለማየሁ እሸቴ። ብዙ ነገሮችን ደፍሮ የመውጣት ነገር አለው። ያንን የምዕራቡን style ከኢትዮጵያ ሙዚቃ ጋር አዋህዶ ለመጫወት ያደረገውም ጥረት ቀይ መስመር መሻገር ማለት ነው።
ከባድም ነው። ብዙም ሰው ሊተርበው ሊተቸው የሚችል አይነት ነው። ከጊዜው conservative የሆነ የባህል ቁመና አንጻር ሲታይ ብዙም ያስጽፍ ነው፣ ብዙም ያስተች ነው። ግን ያንን ደፍሮ አንድ መልክ ለኢትዮጵያ መፍጠር ይቻላል ብሎ አምኖ መስራት መቼም ትልቅ ጽናት እና ጥንካሬ ይመስለኛል። ደግሞም ለውጥ አምጥቶበታል። በእርግጥም የኢትዮጵያ ሙዚቃ ላይ ደግሞ አንድ shift፣ አንድ ሽግግር ፈጥሯል። የእሱ የግርማ በየነ የእሱ ዘመነኞች ሰዎች ሁሉ ተበረታተው ለመውጣታቸው የአለማየሁ ቀድሞ መውጣት በጣም የረዳቸው እንደሆነ አውቃለሁ። አለም ግርማ የሚባለው ባንድ ከግርማ በየነ ጋር የተቋቋመው በጣም የተለየ መልክ የተለየ ውበት ያመጣ ባንድ እንደነበረ ይታወቃል። እና ብዙ ነገሮች experiment የማድረግ ፍላጎትም ብቃትም ያለው ድምፃዊ ስለሆነ ያንን ነው የማነሳው።
እንግዲህ በ recording ጥራትም በጥራት ደረጃው እንደዚሁ ከፍ ያለ ስም አለው። ብዙም ሰነዶች እንደሚያሳዩትም እንደዚሁ ነው።
አንዱ መጠቀስ ካለበት ሳይዘነጋ የ recording ጥራት ነው። እድለኛ ነው። እድለኝነት ብቻም ሳይሆን እሱም demand ስለሚያደርግ ነው። በእርግጥ የ recording ጥራት እኔ ሌሎቹ ድምፃውያን አንጋፋዎቹ ከእሱም ብዙ ስራ በበዛ የሰሩት የእሱን ያህል የታደሉ አይመስለኝም። በጣም ጥራት አላቸው ስራዎቹ። በሸክላ ዘመን የተሰሩት መቼስ ከፍ ያለ ጥራት አላቸው። ከዛ በኋላም የካሴት ስራዎቹም ከዋልያስ ባንድ ጋር የተሰሩትም እንደዚሁ በጣም ከፍ ያለ ጥራት ያላቸው ስራዎች ናቸው። በልዩ ቅንብርም ነው የተሰሩት የዋልያስ ባንድ ስራዎቹ። ከሮሃ ባንድ ጋር የተሰሩ እነ እንግዳዬ ነሽ፣ ሌሎቹም በጣም ጥሩ ስራዎች ናቸው። ጥራት በጣም የማይደራደርበት ነገሩ ነው። ሙዚቀኛም ስለሆነ ነው። መጨረሻ ላይ The Best Collections of አለማየሁ እሸቴ የሚል አሜሪካን ሀገር ሄዶ ያሰራው 93 94 ዓመተ ምህረት ይመስለኛል እና አበጋዝ የሰሩለት ስራ ነው። እሱ ስራ በጣም የቀደሙ ስራዎቹን በሙሉ ሰብስቦ በከፍተኛ ጥራት የሰራበት ልዩ arrangement ም ደግሞ ተከናውኗል እዛ ላይ እና አበጋዝም ትምህርታቸውን ጨርሰው የወጡበት ጊዜ ስለነበር በርከት ያለ ጓደኞቻቸውንም ተጠቅመዋል የውጭዎቹ ሙዚቀኞች፣ እነሱም አብረው ቀርጸዋል። ከፍ ያለ የሙዚቃ arrangement ነው እሱ ላይ የታየው። እሱ ስራው መኖሩ የቀደሙ ስራዎቹም ደግሞ በተለየ ጥራት እንድናዳምጣቸው አድርጎናል እላለሁኝ። 400 በላይ ስራዎች አሉት። ግን ከ400 በላይ ስራ ሌላም ሰው ሊኖረው ይችላል። ከ400 በላይ ስራዎችን በጥራት ግን መቅዳት ትንሽ እድለኝነትም commitment ም
ለጉዳዩ በጣም ያሳስበው ነበር ማለት ነው እና ቦታ ይሰጠዋል።
አዎ፣ እኔ እንደዛ ነው የሚሰማኝ።
አለማየሁ እሸቴ በጣም ብዙ አድናቂዎች አሉት፣ ሙዚቃውን የሚያደምጡለት እስከ ዛሬም እስከ ህልፈቱ ድረስም የሰራቸው መድረኮች በጣም ብዙ ተመልካቾችን ያገኘበት የተደነቀበት እንደሆነ ይነገራል። ከዛ ስሜት ሳይበርድ ይመስለኛል ህልፈቱን የሰማ ነውና፣ ነገር ግን አንተ ስትናገር እንደምሰማህ አለማየሁ እሸቴ በስሜት ብቻ ሳይሆን የሚደመጠው ስሌት የሚያውቅም ሰው የሚያደምጠው ነው፣ በስሌት የሚደመጥ ነው። ምክንያቱም የሙዚቃ እውቀቱ ነው ያንን እንድናደርግ የሚያስገድደን ትላለህ። ምን ማለት ነው ይሄ?
አዎ፣ እንግዲህ ሙዚቃ ሁለት አይነት አደማመጥ አለው። አንደኛው emotional የሆነው ወይም በስሜት የምናዳምጠው በቀጥታ የሚገባን ግልጽ የሆነው ገጹ ነው። ሌላኛው ደግሞ እውቀት የሚጠይቅ ደግሞ intellectual side ደግሞ አለው የራሱ። አንዳንድ ድምፃውያን ለስሜት የቀረቡ ናቸው፣ ስሌትም ባያስፈልግ በቀጥታ የምንረዳቸው ናቸው። አለማየሁ እሸቴ ስሜትም ድምፃዊ ነው። በእርግጥ ግን በደንብ እሱን አውቀዋለሁ የሚል ሰው የእውነት ጥቂት የስሌት እውቀትም ይጠይቀዋል። ከአለማየሁ እሸቴ ሙዚቃ ጋር በትክክል ለመተዋወቅ ከፈለገ ጥቂት ጥቂት የስሌት እውቀትም ያስፈልገዋል። ትንሽ ቀላል form ኦች አይደለም የተጫወታቸው፣ form ኣቸው ከበድ ይላል ሙዚቃዎቹ። ስለዚህ የስሌት ድምፃዊ ነው እላለሁ። ስሌት የሚያውቅ ሰው የበለጠ ሊያጣጥመው ይችላል የሚል ስሜት አለኝ። ሙዚቀኞችም አካባቢ እንደዛ ነው የምንረዳው ሁላችንም። አለማየሁ እሸቴ ትንሽ የተለየ ድምፃዊ ነው። በድምፅ color ኡም የተለየ ነው። በሚጫወታቸው ምርጫዎቹም የተለየ ነው። ለዚህ ነው እኮ ከኢትዮጵያውያን ይልቅ የውጭዎቹ ናቸው በጣም የተገነዘቡት። የፈረንሳይ ትልልቅ ባንዶች ጋር እነ ባዱንዝ የሚባሉ ባንዶች ጋር ይጫወታል አለማየሁ እሸቴ በየዓመቱ። ከሀገራችንም እንደ ሙላቱ አስታጥቄ ያለው ሰው ነው አለማየሁ እሸቴን በደንብ የተገነዘበው።
ወይም ደግሞ የሙያው ሰዎች ናቸው በደንብ የሚያውቁት። ለምሳሌ ሙሉቀን መለሰን ብንወስድ በሙዚቃ በዚህ በዓለማዊ ሙዚቃ ላይ በነበረበት ጊዜ የሰጠው አንድ interview አለ፣ ማልረሳው interview። እዛ ላይ ምንድን ነው ያለው? ማንን ነው የምታደንቀው ተብሎ ሲጠየቅ እኔ በጣም እኛ የስም የተሰጥኦ ድምፃውያን ነን፣ አለማየሁ እሸቴ ግን የእውቀት ድምፃዊ ነው።
ልምድ
እኔ በጣም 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 የሚገዝፍብኝ ድምፃዊ አለማየሁ እሸቴ ነው ሲል ገልጾታል። በደራሲያንም እንደነ ጋሽ ስብሐት ያሉት አለማየሁ እሸቴን ነው የሚያደንቁት። ተሾመ ምትኩ ትልቅ ድምፃዊ ነው። በጣም በጣም ጎበዝ ድምፃዊ ነው፣ እናውቃለን። እሱም አሁን ሁልጊዜ አድናቆቱ አለማየሁ እሸቴ ሆኖ እናገኘዋለን እና የሚገርም ሰው ነው እላለሁ። ግን ከውጭ ሀገራት ባንዶች ጋር የተጫወታቸው ስራዎቹ ደግሞ አንዳንዶቹ የመድረክ እድልም የቀረጻ እድልም አግኝተዋል እና ማስደመጥ ይቻላል። ምን ያህል የውጭዎቹን ቀልብ እንደሳበ ይታወቃል። እሱም ይል ነበረ። በእርግጥ ፈረንሳዮቹ ይመስሉኛል የሙዚቃዎቼን ዋጋ በደንብ ያወቁልኝ ሲል ሰማው ነበር። እሱም እንደዛ ይሰማዋል። Universal taste የሚሉት አለ። ከሀገር ይወጣና የቋንቋ ድንበርን አልፎ የ culture ድንበርን አልፎ ሌሎች ሁሉ ሊያዳምጡት የሚችሉት ድምፃዊ አለ። እንደሱ አይነት ሰው ነው እላለሁ አለማየሁ።
ከዚህ ቀደም ሀገር ላበረከተላት አስተዋጽኦ ምን ያህል ክብር ሰጥተዋለች ትላለህ? በሚገባ ተረድተነው የሚገባውንስ ክብር ሰጥተነዋል ወይ? በብዙ መልኩ ይታወቃል። እንግዲህ ብዙ ቅጽል ስሞች ያጀቡት ነው አለማየሁ እሸቴ ከሌሎች ሙዚቀኞች በተለየ መልኩ። ነገር ግን የሚገባውን ያህል አክብሮትና ተዘክሮ አግኝቷል ማለት ይቻላል ወይ?
የህዝብ መውደድ የህዝብ አድናቆት ተለይቶት ያውቃል ብዬ እኔ በፍጹም አላምንም። በጣም ህዝብ ይወደዋል አለማየሁ እሸቴን፣ ክብሩንም የጠበቀ ሰው ስለሆነ፣ ለሀገሩም በተጠየቀበት መድረክ ሁሉ ትልልቅ ስራ ያበረከተ ሰው ስለሆነ፣ ተቋማት ግን የሚገባውን ጉዳይ የሚገባውን ክብር ሰጥተዋል የሚል እምነት የለኝም። አዲስ አበባ ዩኒቨርሲቲ በተደጋጋሚ እንደተጠየቀ አውቃለሁ። የክብር ዶክትሬት እንዲሰጥ የተለያዩ ወዳጆቹም ጥያቄ አቅርበው ያውቃሉ። አልሰጠም። እኔ በግሌ ወሎ ዩኒቨርሲቲን ጠይቄያለሁ ከዚህ በፊት። እንግዲህ የቅደም ተከተል ጉዳይ ይሆናል። ሌሎች ያስቀደሟቸው ሰዎች ነበሩ። ተገቢ ነው ለእነሱ መሰጠቱ። ግን አለማየሁ እሸቴ አላገኘም። ስላላገኘም ደግሞ ከመዓዛ ብሩ ጋር ያደረገው ቃለ መጠይቅ ላይ መጠነኛ ቅሬታ ገልጿል። ግን ይሄ እኔ አይደለሁ የኔ ስራ አይደለም፣ የኔ ስራ የማቅረብ ነው። ይገባዋል የሚለውን መስጠት የነሱ ፋንታ ነው። ላገኙት ጓደኞቼ ግን ደስታ ይሰማኛል በሚል ስለ ጓደኞቹ ክብር ቢደሰትም የእሱ ስራ ዋጋ የተቋማዊ ሚዛን አለማግኘቱ እንደ ሀዘን ስሜት እንዳለው በደንብ አውቅ ነበር። በቅርበትም ደግሞ ስንገናኝ አንዳንዴ ስሜቱን ይናገራልና በዛ እረዳዋለሁ። ግን በጣም ደስ ያለኝ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የህይወት ዘመን ትልልቅ ድምፃውያንን የጥበብ ሰዎችን በአጠቃላይ ሲሸልሙ አንዱ የክብር ሜዳይ የሀገሩን የክብር ሽልማት ያገኘው ሰው አለማየሁ እሸቴ ስለነበር እሱ ነው እንግዲህ እኔ የማስታውሰው ሽልማት እሱ ነው። ሌላ እንግዲህ ከኔ ትዝታ ርቆ ከሆነ ወይም ማስታወስ ሳልችል ቀርቼ ከሆነ አላውቅም፣ ብዙ የሽልማት እድል አላጋጠመውም። ይሄን አውቃለሁና ያንን እላለሁ። ግን ይሄ ማለት የህዝብን አጠቃላይ ክብርና እንትን የሚወክል አይደለም። እነሱ በደንብ ነው ሰው በደንብ ነው የሚወደው። አለማየሁ እሸቴ በጣም ተወዳጅ ነው። በጣም ተወዳጅ ድምፃዊ ነው። የሙያ ጓደኞቹ በታላቅ ክብር ሁሌም ሁሌም የሚያከብሩት ሰው ነው። በመድረክም በ recording ም ፈተናን ያለፈ ድምፃዊ ነው።
በቅርቡ አግኝተኸው ነበረ? አንድ አንተም በተሳተፍክበት የአዲስ ወግ ዝግጅት ላይ አለማየሁ እሸቴ ነበረ።
አዎ፣ የዛሬ ሳምንት ነው፣ ሐሙስ ቀን ነው የተገናኘ ነው። ከጣሊያን ሀገር ይመስለኛል ለሕክምና አንድ ሳምንት 2 ሳምንት ቆይቶ መጥቶ በማግስቱ ነው የተገናኘ ነው። እዛ መድረክ ላይ እኔም ብቻ ሳልሆን ብዙ ድምፃውያን ሙዚቀኞች ነበሩ። የክብር ጥሪ ተደርጎለት ነው የመጣው ሀሳብ እንዲሰጥ። በጣም ኮሪደሩ ላይ ትንሽ ሰዓታት ነበሩን ፕሮግራሙ እስከሚጀምር ድረስ ብዙ ትዝታዎችን ነው ያወጋን። በጣም ጤነኛ ነው። እኔ ሳየው እንግዲህ የልብ ህመሙን ነግሮናል። ጥሩ ሐኪምም ማግኘቱን ነግሮን ነው ሕክምና አግኝቻለሁኝ፣ ጥሩ ሕክምና ነው ያገኘሁት ብሎ ነገረን እና ስለ አዲስ ስለሚሰራው ስራ እያወራን ነበረ። ስቱዲዮ ውስጥ record እያደረገው ያለው ስራ ነበረ፣ የሀገር ስራ ነው። ስለ እሱ ሙዚቃ አንዳንድ ነገሮችን ነገረኝ። እንደ ድሮ በደንብ በጉልበት ልቀርጸው አልቻልኩም የምትል ትንሽ ስሜቱን ነግሮኛል። አቅሙን ሲለካው ከልብ ህመሙ ጋር ትንሽ ወረድ ብሎበት ሊሆን ይችላል። ለሀገር የሚደረገውን በሙሉ እስከ መጨረሻው ድረስ አደርጋለሁኝ በደስታ ከሚል ስሜት ጋር ደግሞ የማጠቃለያ ንግግር እዛው መድረኩ ላይም ጭምር አድርጎ ነበር።
በችግርሽ ቀን ጥሪኝ ነው።
በትክክል ይሄንን ነው ሊል ህይወቱም ይኸው ነው። እነሱ የተቀረጹበትም ተቋም እንደነ አለማየሁ እሸቴና ዘመነኞቻቸው የተቀረጹባቸው ተቋማት እንደ ፖሊስ ኦርኬስትራ፣ እንደ ሀገር ፍቅር፣ እንደ መጨረሻ ደግሞ የሰራበት የብሔራዊ ቲያትርን መውሰድ እንችላለን። ሌሎቹም ተቋማት ውስጥ የወጡ አለማየሁ ብቻ ሳይሆን ሌሎቹም ድምፃውያን የሀገር ፍቅራቸው ልክ የለውም። ምናልባት ለሀገር ፍቅር ትልቁ ምክንያቱ ተቋማት ውስጥ ማደጋቸው መቀረጻቸው ይሆን ወይ እያልኩ አስባለሁኝ። አንድም ጠቢብ ከሀገሩ ሊነጠል አይችልም። ያውቃል የዚህ ስዕል አካል እንደሆነ አለማየሁ እሸቴ በደንብ ያውቃልና የሀገሩ ክብር በጣም ከፍ ከፍ ያለ ክብር ነበረው።
ትውልዱንም እኮ በዚሁ መንፈስ ለመቅረጽ የራሳቸው ከፍተኛ ድርሻ አለ። ሙዚቃ እንግዲህ እዚህ እዚህ ላይ ነው ዋጋዋ የበለጠ ደግሞ የሚጎላው።
ምንም ጥያቄ የለውም። ምንም ጥርጥር የለውም። ሙዚቃ፣ ስዕል የሀገርን imagination፣ የሀገርን image ምን ምን ያህል ቦታ ላይ እንደሚያደርሰው ይታወቃል። ብዙ ብዙውን የሀገራችንን እውነታና ገጽታ በሙዚቃ ነው የተዋወቅነው። ሙዚቃ ነው የቀረጸብን። የጥላሁን ሙዚቃ ነው የቀረጸብን። የአለማየሁ እሸቴ፣ የማህሙድ አህመድ ሙዚቃዎች ናቸው የቀረጹብን እና ምንም ጥያቄ የለውም። የሙዚቃ ሚና ይሄ ነው።
የስንብቱ ሁኔታ ምን መምሰል አለበት ነው የምትለው? ይሄን የመጨረሻ ጥያቄ እናድርገው እስቲ።
አዎ፣ እኔ በጣም ትልቅ አርአያነት ያለው፣ ከፍ ያለ፣ ህይወቱን ሙሉ ደግሞ ለሙያው የታመነ እና ደግሞ ሙያውን ያሸነፈ እንዲህ ያለ ታላቅ ሰው ስንብቱን በጣም አሁን ለጊዜው ቆመን ያለነው ሁላችን ሊቆጨን፣ ሊያንገበግበን እና ልናስብበት የሚገባን ጉዳይ ነው። ምናልባት በህይወት ዘመኑ ልናደርግለት ተገብቶን ያላደረግነውን ነገር በሙሉ ልናደርግ የሚገባን አሁን ይመስለኛል። የመንግስትን አክብሮት በጣም አደንቃለሁ። በክቡር ጠቅላይ ሚኒስትር በኩል የተደረገውን አሁንም የ state funeral አይነት ነገር እኛ ሀገር በጣም አላስለመድንም። ህዝብ ነው ወጥቶ የሚሰናበተው። ጥላሁንንም ህዝብ ነው ወጥቶ የተሰናበተው። ምንም እንኳን መንግስት የፈቀደው መድረክ ቢሆንም እና ትልቅ ስንብት ቢሆንም state funeral መለመድ መቻል አለበት እና አንዱ ሊደረግ የሚገባው ብሔራዊ መንግስታዊ የሆነ የቀብር ስነ ስርዓት ለእንደነዚህ አይነት ሰዎች በጣም ተገቢ ነው ብዬ አምናለሁ እና state funeral ሊደረግለት ይገባል የሚል ሀሳብ አለኝ። የህዝብ ስንብት ግን ስለማይከለከል በትልቅ አደባባይ ላይ ጋሽ አለማየሁን በሚዘክር፣ ትልቅነቱን በደንብ በሚያበስር ምስጋና ልንሰናበተው ይገባናል። ይሄም ደግሞ እንግዲህ የሙያ ጓደኞቹ ሁላችን አሁን ከአሁን ሰዓት ጀምሮ እያሰብንበት ያለ ነው። በእርግጥ ድንገተኛና በሌሊት የተከሰተ ነገር ነው፣ እያሰብንበት ያለ ነገር ነው። ግን ሌሎችም አካላት የመንግስትም ታላላቅ ሰዎች ጭምር ሊያስቡበትና state funeral በደንብ የሚገባው ሰው ነው። ለዚህ ማንም የሚጠራጠር ያለ አይመስለኝም። ይህንንም ማስለመድ ደግሞ በጣም ተገቢ ነው እላለሁ። ይኸው ነው ሀሳቤ።
እንግዲህ ከስንብቱ ባልተናነሰ የመታወሻውም ነገር መታሰብ ያለበት ይመስለናል። አለማየሁ እሸቴን ማስታወሻ መቆም ያለበት ይመስለኛል በእኔ በኩል። ሰርጸ ፍሬ ስብሀት የሙዚቃ ባለሙያ፣ ለአድማጮቻችን በሙዚቃ ልኬት የምታይበትን አለማየሁ እሸቴን ልታስተዋውቀን ሞክረሃል። ለቃለ መጠይቁም ስለፈቀድክልን እናመሰግናለን። ሰርጸ ፍሬ ስብሀት።
ለወዳጅ ዘመዶች፣ ለሙያ ጓደኞች፣ ለአጠቃላይ ለኢትዮጵያ ሕዝብ፣ እሱን እጅግ ለሚወደው የኢትዮጵያ ሕዝብ መሪር ሐዘን ነው። መጽናናትን እመኛለሁኝ። አመሰግናለሁ እኔም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።